ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እንዲሁም ውድ የዩቲዩብ ቻናል ተከታታዮች፣ እንዲሁም ውድ የፌስቡክ page ተከታታዮች በያላችሁበት አሁን በድጋሚ ሰላማችሁ ይብዛልኝ። ዛሬ እንኳን እንግዲህ እንደምታውቁት ሌላ ጊዜ መረዳዳት ሀሳብን share ከማድረግ ይጀምራል በሚለው የማውቀውን ነገር የማካፍላችሁ ሀብታም እባላለሁ። ለማታውቁኝ ዛሬ አንድ የተሰማኝ ስሜት አለ። ይህንን ሀሳብ ላጋራችሁና እናንተም በዚህ በመልካም ስራ ላይ እጃችሁን ብትዘረጉ ዛሬ የከፈላችሁት መልካም ስራችሁ ነገ ይከፈላችኋል ብዬ አምናለሁኝ። ይህም ልላችሁ የፈለግኩት ነገር በሀገራችን ላይ አሁን በገጠመን ትልቅ ችግር ከፊት ለፊታችን ተጋርጦ አገራችንን ከኢኮኖሚ ከብዙ አንጻራት መቋቋም በማንችልበት መልኩ የኛ ሀገር ብቻ ችግር ሳይሆን የዓለም ችግር ስለሆነ፣ ለምሳሌ የኛ ሀገር ችግር ብቻ ቢሆን ከሌላ አውሮፓ ሀገራቶች መበደርም ችግሩንም ማለፍ እንችላለን። አሁን ግን የሙሉ የመላ ዓለሙ ችግር ስለሆነ ሀገራችን ችግር ላይ ወድቃለች፣ በዚህ በኮሮና ቫይረስ ምክንያት ማለት ነው። ይህንንም በተመለከተ መንግስታችን ባደረገልን የጥሪ መሰረት የተለያዩ ማህበረሰቦች፣ ትውልደ ኢትዮጵያውያን፣ በተለያየ ዓለም የሚኖሩ ትውልደ ኢትዮጵያውያን ለኢትዮጵያውያን ወገን ለወገን ደራሽ ነውና በተቻለን አቅም የምንችለውን ያክል ለወገኖቻችን፣ ለተቸገሩ፣ ለተጠበቡ ሰዎች የአቅማችንን ባደረግን ቁጥር የአንድ ሰውን ሕይወት መታደግ እንችላለን ብዬ ተስፋ አደርጋለሁ። ይህንንም በተመለከተ ትውልደ ኢትዮጵያውያን፣ በኩዌት የሚኖሩ ትውልድ ኢትዮጵያውያን በሚያደርጉት የበጎ አድራጎት እንቅስቃሴ ላይ የተቻላችሁንና የምትችሉትን ያክል እርዳታ እንድታደርጉ ጥሪ ለማስተላለፍ ነው የገባሁትኝ። ይሄም ማለት 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው። እና በኩዌት የምትኖሩ ውድ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያን መርዳት ለምትፈልጉ፣ በጣም ጥሩ የሆነ አስተሳሰብ፣ ጥሩ የሆነ አመለካከት፣ ቀና መንፈስ ያላችሁ፣ መቼም ከመቀበል መስጠትን የሚያስደስት ነገር በዚህ ምድር ላይ ምንም ነገር የለም። በሰጣችሁ ቁጥር የአንድ ሰውን ሕይወት መታደግና የህሊናችሁን ነፃነት እየጠበቃችሁ እንደሆነ ተስፋ አደርጋለሁ። እንዲሁም በኩዌት የምትኖሩ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያውያን ማህበር በኩዌት በሚለው በዛ ሚዲያ ሄሎ ሚዲያ እየገባችሁ ለትውልደ ኢትዮጵያውያን በዚህ ሰዓት ለተቸገሩ፣ ለተጠበቡ፣ ለሀገራችን ለተደረገልን ጥሪ መርዳት ለምትፈልጉ ሰዎች በሙሉ ሄሎ ሚዲያ ላይ በመግባት የተለያዩ information ኖች እንዴት መቀበል እንዴት መርዳት እንዳለባችሁ ሙሉን information ማግኘት ትችላላችሁ። እንዲሁም እናንተ መርዳት ከፈለጋችሁ በሄሎ ሚዲያ ላይ message በመላክ የተለያዩ እርዳታዎችን በያላችሁበት መጥተው ገንዘቡን የመውሰድ የመቀበል የኢትዮጵያን ማህበር በኩዌት ላይ የተደራጁ አሉ። በመልካም ስራ ላይ የሚተሰማሩ እነሱ እየሰበሰቡ ለሀገር። እናም ትውልደ ኢትዮጵያውያን በኩዌት የሚኖሩ በጣም በጎ መልካም አስተሳሰብ ያላቸው በመልካም ስራ ላይ ተሰማርተው የሚሰሩ ኢትዮጵያ ማህበር በኩዌት የሚል አለ። እሱ ላይ የገባችሁ የተለያዩ ሀሳቡን የተለያየ መርዳት ለምትፈልጉ ሰዎች በየቤታችሁ በያላችሁበት ቦታ አሁን በኮሮና ቫይረስ ምክንያት መውጣት መግባት ስለማንችል በያለንበት ቦታ ያለንን የቻልነውን ያክል ለሀገራችን አስተዋጽኦ፣ ለሀገራችን እርዳታ ይህን ነገር አንድ ለአንድ አንድ በአንድ እጅ ለእጅ ተያይዘን ይህን ችግር ማለፍ እንደምንችል ትልቅ ተስፋ አደርጋለሁኝ። እናም ይህን በተመለከተ ውድ ኢትዮጵያውያኖች እባካችሁ ቢያንስ እንኳን መስጠት ባንችል ለሚሰጡ ሰዎች ሀሳቡን share በማድረግ እንድትተባበሩ በጣም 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 ጠይቃችኋለሁ ማለት ነው። ምክንያቱም አንድ ሰው ሀሳብ share ባደረገ ቁጥር የኔ ጓደኛ ያልሆናችሁ ሌሎች ጓደኞቼ ጋር እንዲደርስ ይህንን idea እና ይህንን ሀሳብ በማካፈል የቻላችሁትን በአቅማችሁ ከ10 ብር ከ5 ብር የሆነው ይሁን ብቻ ግን ከ5 ሳንቲም ጀምሮ የወገኖቻችንን መቸገር ስቃይ፣ ለምሳሌ የሕክምና የሐኪሞች አልባሳት በጣም ችግር ነው። የጓንት ችግር አለ፣ የማስክ ችግሮች አሉ፣ የአልጋዎች ችግሮች አሉ። ይህንን ደግሞ በአንድ ሰውና በአንድ ሰው ትከሻ ሊያልፍ የሚችል ነገር አይደለም። ሁላችንም ትውልደ ኢትዮጵያውያን በመላው ዓለም የምትገኙ በተለያየ ሀገር እንቅስቃሴ እያደረጋችሁ ያላችሁ እውነት ይሄንን ስራችሁን እግዚአብሔር ይባርክላችሁ። በእውነት በጣም በጣም በዚህ ሰዓት ተጋግዘን ተባብረን ይህንን ችግር ማሳለፍና ማሸነፍ እንደምንችል ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ። ይህንንም በተመለከተ እንዳልኳችሁ በኩዌት የምትኖሩ ትውልደ ኢትዮጵያውያኖች በኩዌት ላይ የሚደረጉ የተለያዩ እንቅስቃሴዎች ለሀገራችን የሚውሉ ግብዓቶችን ለማሟላት እየተደረገ ያለ የብር ማሰባሰብ ስራዎችን በሄሎ ሚዲያ ላይ እና እንዲሁም ኢትዮጵያ ማህበር በኩዌት የሚለውን የኢትዮጵያ ትውልደ ኢትዮጵያውያን ማህበር በኩዌት የሚለውን page በመግባት የተለያየ እርዳታ ማድረግ ለምትፈልጉ ልጆች በዛ page እየገባችሁ የቻላችሁትን ያክል እንድትረዱ ጥሪዬን አስተላልፋለሁ። ይህንን ቪዲዮ ደግሞ የምታዩ የምትመለከቱ በሙሉ መስጠት ባትችሉ share በማድረግ እንድትተባበሩኝ እጠይቃችኋለሁ ማለት ነው። ሰላም ለሀገሬ፣ ፍቅር ለወገኔ ሁሌም የምመኘው ምኞቴ ነው። እናንተም በያላችሁ በሰላማችሁ ብዝት ይበልልኝ። ይሄ ጊዜ አልፎ ችግሩ አልፈነው ብዙ ትልልቅ ነገሮችን ላይ አብረን ተያይዘን እንደምናድግ ተስፋ አደርጋለሁ እና የቻላችሁትን ያክል እጃችሁን ለመዘርጋት ለእናት ሀገራችን እጅግ በጣም በአሁን ሰዓት መረዳት ያለባት ጊዜ ነው ብዬ አምናለሁኝ። በሌላ ቪዲዮ እስከምንገናኝ አሁን በድጋሚ ሰላማችሁ ይብዛልኝ። መረዳዳት ሀሳብን share ከማድረግ ይጀምራል። ሀሳቤን share እያደረጋችሁልኝ ላልሰማ እያሰማችሁ ይህንን ነገር ለበጎ ስራ እንዲውሉ ሰዎች አድርጉልኝ እላለሁኝ።